ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ውድ እህቶቼ እንደምን ከረማችሁልኝ? ይህ ተንቢሃት የተሰኘው ፕሮግራማችን ነው። አልሐምዱሊላህ ዛሬ ክፍል 18ን ለማቅረብ ኢንሻአላህ ጥረት አደርጋለሁኝ ማለት ነው። ኢንሻአላህ ከስሙ እንደምንረዳው እንግዲህ ተንቢሓት የንቃ የንቂ ደወል ጥሪ ነው። የማንቂያ ደወል ነች ተንቢሓት ፕሮግራማችን። እህቶቻችን ሴቶችን የሚመለከቱ ሕግጋትን ከሸሪዓው አንጻር የሚማሩበት ልዩ ፕሮግራማችን ነው ማለት ነው። በባለፉት ፕሮግራሞቻችን እንግዲህ ሐይድን የተመለከቱ እጅግ ወሳኝ ደርሶችን ተምረናል። ዛሬም ኢንሻአላህ ሶስት ወሳኝ ነጥቦችን ዛሬ እንማራለን ማለት ነው ኢንሻአላህ። የመጀመሪያው ነጥብ ማሆ ሱፍረቱ ወልኩድረቱ፣ ይሄ ደፍራሳና ዳልቻ የምንለው የደም አይነት አለ። እሱን በተመለከተ ፈሳሹን ማለት ነው። ይሄ የመጀመሪያው ነጥባችን ነው። ሁለተኛው ከወር አበባ የመጽዳት ምልክቶች ምን ምን ናቸው? በሶስተኛ ደረጃ ደግሞ ትጥበትን፣ አንዲት ሴት የወር አበባ ከጨረሰች በኋላ ትጥበቷን እንዴት ታካሂድ የሚለውን ነገር በጋራ ኢንሻአላህ እናያለን ማለት ነው። እንግዲህ የሐይድ አሕካም እጅግ ሰፋ ያለ አሕካም ነው። ኢንሻአላህ በሚቀጥለው ሳምንት አንድ ማጠቃለያ አቀርብና ኢንሻአላህ ከዚያ በኋላ ጥያቄዎቻችሁን ታቀርባላችሁ፣ በጋራ እንመልሳለን ማለት ነው። ምናልባት ባለፉት አምስት ስድስት የሐይድ የተመለከቱ ፕሮግራሞች ላይ ያልተዳሰሱ ጥያቄዎች ካሉ ኢንሻአላህ ከሚቀጥለው ሳምንት በኋላ አንድ ደርስ ይኖረናል። ከእሱ ደርስ በኋላ ኢንሻአላህ ጥያቄዎቻችሁን ታቀርቡና በጋራ እናያቸዋለን ማለት ነው። እንግዲህ ፋኢደቱን ፊ ሑክሚ ሱፍረቲ ወልኩድረቲ፣ ሱፍራና ኩድራ የምንለው አለ። ኢንሻአላህ ብዙ ጊዜ እህቶቻችን ያው ስሙን ለይተው አይወቁት እንጂ በወር አበባ መካከል ወይም ከወር አበባ በኋላ የሚመጣ የፈሳሽ አይነት ነው ማለት ነው። ሱፍራ ማለት الصفرة شيء كالصديد يعلوه الصفرة። ሱፍራ ማለት እንግዲህ ዳልቻው ወይም ወደ ቢጫ ያደላ ቀለም ያመዘነበት፣ ሶዲድ የምንለው ልክ መግል መሰል ነገር ነው እና እሱን ይመስላል ይላሉ ዑለሞች። ሱፍራ ይባላል። ይሄ ልክ ቢጫ ወይም ዳልቻ ቀለም ያለው ፈሳሽ ነገር ነው። በወር አበባ መካከል ወይም ወር አበባ ከጨረስን በኋላ የሚመጣ የፈሳሽ አይነት ነው። ይሄንኛው والكدرة شيء كلون الماء الوسخ الكدر ይባላል። ኩድራ ደግሞ የምንለው የደፈረሰ ቆሻሻ ውሃ የሚመስል ማለት ነው። ማኡል ወሰኽ እንደምንለው አይነት ማለት ነው። ይሄም እንግዲህ ያው የወር አበባን ተከትሎ ወይም ከወር አበባ በኋላ ሊመጣ የሚችል የፈሳሽ አይነት ነው ማለት ነው። ያው ፈሳሽ በመሆኑ ሁላችንም ሁክሙ ምንድን ነው ብለን ልናውቀው ይገባል ማለት ነው። فإذا خرج من المرأة كدرة أو صفرة في وقت عادتها فإنها تعتبرهما حيض يأخذان أحكامه السابقة። አሁን ምንድን ነው? فإذا خرج من المرأة كدرة أو صفرة في وقت عادتها፣ በልምዷ የወር አበባ በምንታይበት ቀን ውስጥ እነዚህ ሁለት አይነት ፈሳሾች ከመጡ ሁክማቸው ምንድን ነው? የሐይድ ሁክም ይይዛሉ። እህቴ ይሄንን ልብ በይ። አይ ደፍራሳ ነገር ቢጫ ፈሳሽ ነው የመጣኝና ከወር አበባ ጠርቻለሁ አትይም ማለት ነው። ዓደትሽን የምታውቂ ከሆነ ነው። ዓደት ማለት ልምድሽን፣ እኔ በወሩ መጀመሪያ ላይ ለዚህን ያህል ቀን የወር አበባ አያለሁኝ ወይም በወሩ መካከል ወይም በወሩ መጨረሻ በደንብ ጥንቅቅ አድርገሽ የወር አበባሽን የምታውቂ ከሆነና በዚያ በቀንሽ ውስጥ እነዚህ ሁለት አይነት ፈሳሾች ከመጡ ሁክማቸው የሚሆነው ወይም የሚታዩት ህጉ ልክ እንደ የወር አበባ ደም ነው ማለት ነው። ይሄንን ሁላችሁም ልታውቁ ልትገነዘቡ ይገባል። እጅግ በጣም በሳልና ጠንቃቆች መሆን አለባችሁ ውዶቼ። ሁሌም የወር አበባችሁ መቼ እንደሚመጣ ለምን ያክል ጊዜ እንደሚቆይ፣ በወሩ በየትኛው ወቅት ላይ፣ መካከል፣ መጀመሪያ or መጨረሻ፣ ይህንን ሁሌም ልታውቁና ተከታትላችሁ በደንብ ልትለዩት ይገባል ማለት ነው። ይሄ በጣም ትልቅ የህይወታችሁ አንዱ አካል በመሆኑ ማለት ነው። ስለዚህ ይሄንን አሕካም ይዛል ነው። وإن خرجا من المرأة في غير وقت العادة فإنها لا تعتبرهما شيئا وتعتبر نفسها طاهرا። ነገር ግን እነዚህ ሁለት አይነት ፈሳሾች ማለትም ሱፍራ ይሄ ዳልቻ ወይም ቢጫ color ያለው ፈሳሽ፣ እንደዚሁም ኩድራ ቆሻሻ ውሃ የመሰለው ነገር ማለት ነው። ፈሳሹ ከወር አበባ ልምዳችን ከቀናችን ውጭ ከመጣ ግን ስለምንም ነገር አንቆጥረውም። Just ተራ ፈሳሽ ነው የሚሆነው ማለት ነው። እስቲንጃሽን አድርገሽ ሰላትሽን መስገድ ትችያለሽ ማለት ነው። ትጥበትም አያስፈልግሽም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም በቡኻሪና በአቡ ዳውድ በተላለፈ ሐዲሳቸው لقول أم عطية رضي الله عنها كنا لا نعد الكدرة والصفرة بعد الطهر شيئا ይላሉ ኡሙ ዐጢያ። ኩድራንና ሱፍራን ከጠራን በኋላ ስለምንም ነገር አንቆጥረውም ነበር። ማለትም ስለ ሐይድ ቆጥረን ሶላት አንተውም ወይም ጾምን አንተውም ነበር። ሁሉንም ዒባዳዎቻችንን እንፈጽም ነበር ይሉናል እሙ ዐጢያ ታላቋ ሰሓቢት። رواه أبو داود ورواه البخاري دون لفظ بعد الطهر። ስለዚህ አቡ ዳውድ፣ ቡኻሪ ደግሞ بعد الطهر የሚለውን ሳይጠቅሱ ያው ሐዲሱን كنا لا نعد الكدرة والصفرة شيئا በሚል ስለምንም ነገር አንቆጥረውም ነበር ብለው ሐዲሱን ዘግበውታል። على كل حال በዚህ ጊዜ መያዝ ያለብሽ ትልቁ ነገር ምንድን ነው እህቴ? ኩድራ ወይም ሱፍራ በልምድሽ የወር አበባ በምንታይበት ከልምድ በያሹ ጊዜ ከመጣ የሐይድ ሁክም ይይዛል። ልክ እንደ ወር አበባ ታየዋለሽ። የወር አበባሽን ታጥበሽ ጸድተሽ ከመጣ ግን ስለምንም ነገር አትቆጥሪውም። ማለትም ሐይድ ነው ብለሽ ሶላት አትተይም፣ ሶላትሽን ትሰግጃለሽ ማለት ነው። ومفهومه أن الكدرة والصفرة قبل الطهر حيض تأخذان أحكامه ይላል። ስለዚህ እንግዲህ በተቃራኒው ከጡህር በኋላ ወይም አንዲት ሴት ከወር አበባ ከጸዳች በኋላ ሱፍራና ኩድራን ስለምንም ነገር ካልቆጠረችው ከወር አበባ በፊት ባለው ደግሞ ስለምን ይያዛል? እንደ ሐይድ ተደርጎ ይያዛል ማለት ነው። ይሄ በጣም ትልቅ ነጥብ ነው። ሁላችንም ልንይዘው ይገባል ማለት ነው። ሌላው ወደ ሁለተኛው ነጥብ ነው ኢንሻአላህ የምገባው። ከወር አበባ የመጽዳት ምልክቶች ምን ምን ናቸው? እንዴት ነው የምታውቀው አንዲት እህት ከወር አበባ መጽዳቷን ማለት ነው? ما الذي تعرف به المرأة نهاية حيضها? እንዴት ነው የምንታውቀው ከየወር አበባ ላይ መጽዳቷን ማለት ነው። ኢንሻአላህ ይህንኛውም ሌላው እጅግ በጣም ጠቃሚ ነጥብ ነው። فائدة أخرى تعرف ذلك بانقطاع الدم። በዋናነት የወር አበባ መቋረጡን አንቺ መጽዳትሽን የምንታውቂው بانقطاع الدم ነው፣ ደሙ በመቋረጡ ማለት ነው። የመጀመሪያው ነጥብ ይሄ ነው። وذلك بأحد علامتين። እንግዲህ ደሙ መቋረጡን በሁለት ዘዴዎች ወይም ምልክቶች ማወቅ እንችላለን ማለት ነው። العلامة الأولى نزول القصة البيضاء። የመጀመሪያው እንግዲህ ምልክት ምንድን ነው? قصة البيضاء ወይም قصة البيضاء የምንለው መምጣት ነው የሚለን። እንግዲህ قصة البيضاء የምንለው ነጭ ውሃ የመሰለ ነገር ነው። ماء أبيض يتبع الحيض يشبهه ماء الجص، وقد تكون بغير لون البياض فقد يختلف لونها بخلاف أحوال النساء። እንግዲህ አንዲት ሴት የወር አበባዋን እንዳቋረጠች ጨረስኩ ብላ እንዳበቃች ነጭ ውሃ ነገር ጀሶ ወይም እርሾ የመሰለ ፈሳሽ ነገር ይመጣል ማለት ነው። ይህንን ነው ቀሶቱል በይዳ የምንለው። እንግዲህ የሚመጣ ነው። ይህ የጀሶ ውሃን ወይም ሌላ መልክ ሊኖረው ይችላል ማለት ነው።
እንደዚሁም እንደ ሴቶቹ ተፈጥሯዊ ባህሪ ማለትም nature የሚያጎናጽፋቸው የተለያየ ባህሪ አለ እህቶቻችንን። ስለዚህ እንደየሴቶቹ ባህሪ ይሄ ቀሶቱል በይዷ ነጭ ቢሆንም የተወሰነ ከለሩ ቀየር ብሎም ሊመጣ ይችላል ማለት ነው። ወደ ዳልቻ አይነት ነገር ማለት ነው። ብቻ ደሙ እንደተቋረጠ ወዲያው ከተል ብሎ ይመጣል ማለት ነው ይሄ ፈሳሽ። العلامة الثانية الجفوف፣ ሁለተኛው ደም የመቋረጡ ምልክት ምንድን ነው እህቶቼ? ጁፉፍ ነው፣ መድረቅ ማለት ነው። እንዴት ነው መድረቅ ስንል وهو أن تدخل خرقة أو قطنة في فرجها ثم تخرجها جافة ليس عليها شيء لا من الدم ولا من الكدرة أو الصفرة። ምንድን ነው የሚደረገው? አልሐምዱሊላህ አሁን ዘመናችን ብዙ የወር አበባ መጸዳጃ መሳሪያዎች አሉ። አልሐምዱሊላህ ሞዴስን ይመስል ማለት ነው። እንግዲህ እዚህ ኪታቡ ላይ የሚለው መድረቁን ምንድን ነው? ወደ ብልቷ ቁጥን ጥጥ ወይም ቁራጭ ጨርቅ ታስገባና ደርቆ ከወጣ የወር አበባ already አቁሟል፣ ተቋርጧል ነው። እርጥበት አዘል ሆኖ ደም አዝሎ ከወጣ ግን ያው ገና እንደሆነ ያሳያል ማለት ነው። ስለዚህ ያስገባነው ጨርቅ ወይም ጥጥ ምንም ነገር ሳይዝ ከመጣ ደረቅ ሆኖ ከተመለሰ just ከወር አበባ ላይ ጸድታለች ብለን ይህን ሁክም እናስተላልፋለን ማለት ነው። በሌላ አነጋገር አልሐምዱሊላህ በአሁን ጊዜ ሞዴስሽ ላይ ምንም አይነት የደም ወይም የሌላ የሱፍራና የኩድራ ምልክት ከሌለ ከወር አበባሽ ላይ ጸድተሻል፣ ንጽህናሽን ጠብቀሽ ወደ ሶላት መመለስ አለብሽ ነው። ይሄ ነው ጠቅለል ያለው ምክር ማለት ነው። ስለዚህ ኢንሻአላህ ሁላችንም በተቻለ መጠን ሁሌም የወር አበባ ላይ በጣም ጠንቃቆች መሆን አለብን እህቶቼ። ወላሂ ሶላትን ያክል ነገር ነው የምታቆሚው እህቴ። አላሁ አክበር። ሶላትን ያክል ምን ያክል ከባድ ከባድ ጉዳይ እንደሆነ ነው የሚያሳየን። ስለዚህ መቀለድ አያስፈልግም ማለት ነው ኢንሻአላህ። ሌላው ኢንሻአላህ ما يلزم الحائض عند نهاية حيضها። ሌላው እንግዲህ ከወር አበባ የጸዳች ሴት የሚጠበቅባት ነገር ምንድን ነው? ከወር አበባ የጸዳች ሴት አይ ሊመለስ ይችላል ብላ ችላ ብላ ነው መቀመጥ ያለባት ወይስ ምንድን ነው ማድረግ ያለባት? ይሄ በጣም ትልቅ ትልቅ ጥንቃቄ የሚያስፈልገው ነጥብ ነው ማለት ነው። يلزم الحائض عند نهاية حيضها أن تغتسل، وذلك بأن تستعمل الماء بنية الطهارة في جميع بدنها، لقوله صلى الله عليه وسلم: فإذا أقبلت حيضتك فدعي الصلاة وإذا أدبرت فاغتسلي وصلي. رواه البخاري. ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሏት? አዒሻን ረዲየላሁ ዐንሃ ሐይድሽ ሲመጣ ሰላትሽን አቁሚ አሏት። በቃ ሐይድሽ ሲመጣብሽ ሰላትሽን አቁሚ። وإذا أدبرت ከጸዳሽ ካቆመልሽ ወዲያ ያስከተሉት ምንድን ነው? فاغتسلي فصلي وصلي፣ ታጥበሽ ስገጂ። በቃ ይሄ ነው እንጂ ማዘግየቱ አይመከርም ማለት ነው። ሲፈቱ እንግዲህ ያስታጠቡ ሲፈት ያው ንያ ያስፈልገዋል። ስለዚህ إنما الأعمال بالنيات ነው እንግዲህ ሁላችንም። ስለዚህ ጀናባንም ይሁን ወይም ለሶላትም ውዱእ ስናደርግም ይሁን በማንኛውም ሰዓት ቢስሚላህ ብለን ንያ አድርገን ያው ከጸጉራችን ጀምረን መታጠብ ይጀምራል ማለት ነው። ስለዚህ أن تنوي رفع الحدث أو الطهارة للصلاة ونحوها، ثم تقول بسم الله، ثم تفيض الماء على جميع جسمها። ቢስሚላህ ብላ በአጠቃላይ በሙሉ ሰውነቷ ላይ ውሃውን ታፈሳለች ማለት ነው። አስታጠቡ። وتروي أصول شعر رأسها፣ ጸጉሯ ስር እንዲደርስ ማድረስ አለባት። ውሃው ጸጉሯ ታች أصول الشعر ጸጉሯ ስር ታች ውሃው ውስጥ ጭንቅላቷ ላይ ያለውን ጸጉር ውስጥ እንዲገባበት ማድረግ ይገባል ማለት ነው። ولا يلزمها نقضه إن كان مضفورا፣ ጉንጉን ከሆነ መፍታት አይጠበቅባትም። ጸጉርሽን ሹሩባ ተሰርተሽው ከሆነ እህቴ መፍታት አይጠበቅብሽም።
የሚጠበቅብሽ በደንብ ወጋ ወጋ እያደረግሽ በጣትሽ ውሃው ውስጥ ጠልቆ እንዲገባ ማድረግ ብቻ ነው ማለት ነው። ወኢነማ ተርዊህ ቢልማ፣ በውሃ በደንብ አድርጋ ታዳርሰዋለች ጸጉሯን ማለት ነው፣ ውስጥ ግድ ስለሚለን ማለት ነው። ይሄ ለሁላችንም ግድ ስለሆነ ማለት ነው። ምክንያቱም ሐቅ ይይዘናል፣ ይበላሽብናል ማለት ነው። እንግዲህ ስንታጠብ አልሐምዱሊላህ እንግዲህ በድሮ ዘመን ቁርቁራ፣ ሌሎች እጽዋቶችን ይጠቀሙ ነበረ። አልሐምዱሊላህ አሁን ግን ሻምፖዎች አሉ፣ የሰውነት ሻምፖዎች፣ የጸጉር ሻምፖዎች አሉ። ሁሉንም በደንብ መጠቀም እንችላለን። እንደዚሁም ታጥባ ከጨረሰች በኋላ ብልቱ አካባቢ ላይ ሚስክ ወይም ሽቶ ያለበት ጥጥ ወይም ሞዴሱን አስተካክላ እዛ አካባቢ ላይ ሽቶ ነፍታ ልትለብስ ትችላለች ማለት ነው። እዛ አካባቢ ላይ ያለው የተስተካከለ መዓዛ እንዲኖር ነው። በአጠቃላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አስማን አዘዋታል እዛ አካባቢ ላይ ሚስክ እንድታደርግ ማለት ነው። ቁራጭ ሚስክ እንድታደርግ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ስለዚህ ኢንሻአላህ ትጥበቱ በዚህ መልኩ ተከናውኖ የወር አበባ ጉዳይ ይጠናቀቃል ማለት ነው። ስለዚህ ኢንሻአላህ የተወሰኑ ማጠቃለያ ነጥቦች በሚቀጥለው ሳምንት አቀርባለሁኝ። በአጠቃላይ የዛሬው ትምህርታችን እንግዲህ ኢንሻአላህ በሶስት ጉዳዮች ላይ ያጠነጠነ ነበር። የመጀመሪያው ሱፍራና ኩድራ። ሱፍራ የምንለው እንግዲህ ቢጫማ መልክ ወይም ዳልቻ መልክ ያለው ፈሳሽ ነገር ነው። ኩድራ ደፍራሳ ውሃ የሚመስል የፈሳሽ አይነት ነው። እነዚህ ሁለት ፈሳሾች በወር አበባ ቀናችን ውስጥ ከመጡ ያው የወር አበባ ደም ሁክም ይይዛሉ። ከወር አበባ ከጸዳን በኋላ ከመጡ ግን ችግር የለውም፣ ስለምንም አንቆጥራቸውም ነው። ሌላው ከወር አበባ የመጽዳት ምልክት እንግዲህ በዋናነት ደሙ ሲቋረጥ ነው ብለናል። ደሙ መቋረጡን እንግዲህ የምናረጋግጥበት ሁለት ምልክቶች እንዳሉ አይተናል። አንደኛው ቀስወቱል በይዳ ወይም ነጭ ውሃ የመሰለ፣ እርሾ የመሰለ፣ የጀሶ ውሃ የመሰለ ፈሳሽ መምጣት ነው ወር አበባው እንደተቋረጠ። ሁለተኛው ደግሞ ደሙ ሲደርቅ ብልታችን አካባቢ ላይ ምንም አይነት ደም ሳይኖር ሲቀር፣ ይህንን እንግዲህ በጨርቅ፣ በሞዴስ፣ በጥጥ ልናረጋግጥ እንደምንችል ነው። በመጨረሻም በሶስተኛነት ያየነው አሕካም ትጥበትን በተመለከተ ነው። ትጥበት እንግዲህ ኢንሻአላህ ምንድን ነው? ፈጥነን ወር አበባችንን እንዳቆመ መታጠብ አለብን። ጸጉራችንን በደንብ አድርገን ስሩ ጸጉራችን ስር ድረስ ውሃ እንዲገባ፣ ዘልቆ እንዲገባ ማድረግ አለብን። በአጠቃላይ ንያ አድርገን ሙሉ ሰውነታችንን በደንብ በሳሙና፣ በሻምፖ፣ ሻምፖን ስንጠቀም ጥሩ ያለው መዓዛ ያለውን ብናደርግ የተመከረ ይሆናል ማለት ነው። ኢንሻአላህ ይህን ይመስላል የዛሬው ትምህርታችን። ወአኺሩ ዳዕዋና አልሐምዱሊላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።